አስተርእዮ ቃሉ ግዕዝ ነው። አስተርእዮ ማለትም መገለጥ፣ መታየት ማለት ነው። በግሪክ ቋንቋ ኤጲፋንያ ይባላል። ኤጲፋንያ ማለትም መገለጥ፣ መታየት ማለት ነው። አሁን ያለንበት ዘመን ዘመነ አስተርእዮ ይባላል። የመገለጥ የመታየት ዘመን ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ የተገለጠበት ዘመን ስለሆነ እንዲሁም በጥምቀቱ አንድነቱን ሶስትነቱን የገለጠበት ዘመን በመሆኑ ዘመነ አስተርእዮ የመገለጥ የመታየት ዘመን ተብሏል። የዚህ ዓለም ድካሟ ሁሉ መፈጸሙን ያስረዳል። ልጇን ይዛ ከሀገር ሀገር በረሃብና ጥም የተንከራተተችበት ጊዜ አሁን አለፈ። ታናሽ ብላቴና ሳለች ልጇን አዝላ በግብጽ በረሃ የተቀበለችው መከራ ሁሉ ፍጻሜ አገኘ። ከእግረ መስቀል ስር ወድቃ የልጇን የቆሰለ ገላ እየተመለከተች የደረሰባት ልብ የሚሰነጥቅ ሐዘን ወደ ደስታ ተለወጠ። በነፍሷ ሰይፍ ያልፋል ተብሎ የተነገረው ልብ የሚሰነጥቀው መከራ እንደ ነቢዩ ቃል ትንቢት የሚቀጥልበት ጊዜ ተፈጸመ። እርሷ ባለችበት ስፍራ የሕይወት ትንሣኤ ያላቸው ሰዎች ይሆኑ ዘንድ አስቀድማ ከሙታን ተለይታ በመነሳት የተጠበቀልን ተስፋ ማሳያ ሆነችን። በእግዚአብሔር መንግሥት ስደት፣ መከራ፣ ሐዘን፣ ሰቆቃ የለም፣ መገፋት መግፋትም የለም። እመቤታችን ቅድስት ድንግል ማርያም ትንቢቱ የተፈጸመባት ሆና እያለ ከማንኛውም ሐዋርያ በላይ ለእግዚአብሔር ቃል መስፋፋት የወንጌል ዘር በተዘራበት ቦታ ሁሉ ነበረች። ለመንግስቱም እንደሚገባ ሆና ኑራለች። በማህፀን የተጀመረው የማዳን ስራ ፍጻሜውን ያገኘው በቀራንዮ ነው። በቤተ ክርስቲያናችን አስተምህሮ የጌታ ልደቱና ጥምቀቱ፣ ሞቱ፣ ትንሣኤው፣ እርገቱና ዳግመኛ መምጣቱ በነገረ ደህንነት ትምህርታችን እጅግ ጠቃሚ የሆኑ ሚስጥራት ናቸው። ቤተልሔም የስጋዌውን ሚስጥር ሲያሳየን፣ ዮርዳኖስ ቀዳሚ ልደቱን ያሳያል። የመጀመሪያ እግዚአብሔር ዘላለማዊ ኃይሉና አምላክነቱን ለዓለም ከገለጸበት ታላቅ ስራ መካከል በእመቤታችን በቅድስት ድንግል ማርያም የገለጸው ድንቅ ስራው በቤተ ክርስቲያን ታሪክ ቀዳሚውን ስፍራ ይይዛል። ይህን ሁኔታ ድንግል ማርያም ብርቱ የሆነ እርሱ ታላቅ ስራን በእኔ አድርጓል፣ ስለዚህም ምክንያት ፍጥረት ሁሉ ያመሰግኑኛል በማለት ገልጻለች። ይህ ኃይለ ቃልም በሉቃስ ወንጌል ላይ ሰፍሮ እናገኘዋለን። ቅድስት ኤልሳቤጥም የጌታዬ እናት ብላታለች። መልአኩ ቅዱስ ገብርኤል ከሴቶች መካከል ተለይተሽ የተባረክሽ ነሽም ብሏታል። ቅዱስ ዳዊት ልጄ ይላታል። ሶሎሞን እህቴ ይላታል። ወንጌላዊው ቅዱስ ዮሐንስም እናት ሆና የተሰጠችው ይህንን ድንቅ ስራ ውስንና ደካማ የሆነ አእምሮ ሊገነዘበው ከሚችለው በላይ ነው። ቅዱስ አግናጢዮስ ዘአንጾኪያ ለኤፌሶን ክርስቲያኖች በጻፈው መልእክቱ እንደተገለጸው የቅድስት ድንግል ማርያም ዘላለማዊ ድንግልና አማኑኤልን መውለዷ፣ የማይሞተው ጌታ ሞት፣ እነዚህ ሶስቱ ከዚህ ዓለም ጥበበኞችና ገዢዎች የተሰወሩ ሚስጥራት ነበሩ። እነዚህ ድንቅ ሚስጥሮች በራሳቸው ከንግግርና ከቋንቋዎች ሁሉ በላይ ሆነው የሚነገሩ በእግዚአብሔር የዝምታ መጎናጸፊያ የተጠቀለሉ ድብቅና ጣፋጭ ሚስጥሮች ናቸው ይላል። ምስጋናዋ የበዛለት ለኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ አቤቱ መሰንቆ ልቦናዬን አነቃቃ፣ የልቤንም እንዚራ ድምጹን ከፍ አድርጎ የዳዊት ልጅ የሆነችውን የጌታውን እናት ድንግል ማርያምን ያመሰግናት ዘንድ ለዓለም ሕይወት የሚሰጠውን የወለደች እናቱ የሆነች እርሷን ከፍ ከፍ ያደርጋት ዘንድ ብሏል። በሌላም አንቀጽ ከሕሊናት ሁሉ በላይ ለሆነ ለዚህ ነገር አንክሮ ይገባል፣ ምድራዊት ሴት ፈጣሪዋን ወለደችው፣ እርሱም እናቱን ፈጠረ አለ። ስለ እነዚህ ነገሮች ሁሉ ምን ማለት እንችላለን? እግዚአብሔር መንፈስ ቅዱስ ስለ ማርያም ያልተናገረበት ጊዜ ያላናገረው ቅዱስ እንደሌለ እንመለከታለን። በእግዚአብሔርና በሰው በመላእክቱ ፊት የከበረ ሰው መታሰቢያው ለዘላለም ነው። በቤቱ በቅጥሩ የማይጠፋ የዘላለም ስምን ይቀበላልና። ይህንን ታላቅ በረከት እንደሚሰጣቸው የተናገረ የማይዋሸው ቅዱስ እግዚአብሔር ነው። ከእግዚአብሔር ወልድ እናት ከድንግል ማርያም የበለጠ በሰውና በእግዚአብሔር ዘንድ የከበረ ማንን ልንጠራ እንችላለን። ከእርሷስ ሲታሰብ ሊከብርም የሚችል በቅድስና ሕይወት ያለፈ ማን ይኖራል? አስቀድሞ ሁሉን ያዘጋጀ እግዚአብሔር ነው። ቅዱስ እግዚአብሔር ፍጥረቱንና ዓለሙን ለማዳን የመረጠው ጊዜ በደረሰ ጊዜ ከድንግል ማርያም በድንግልና ተወለደ። አስቀድሞ በመልአኩ አፍ እንደተናገረ ክብሩ በእርሷ ላይ ታየ። ከሶስቱ አካል አንዱ አካል እግዚአብሔር ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ፍጹም ሰው ፍጹም አምላክ ሆነ እንጂ። ቅዱስ ሉቃስ ይህን ዘላለማዊ እውነት መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልልሻል፣ ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል በማለት ገልጾታል። ኢትዮጵያዊው ሊቅ ደራሲና ገጣሚ አባ ጊዮርጊስ ዘጋስጫ የእስራኤል ንጉሥ በእስራኤል ልጅ አደረ፣ የዳዊት አምላክ የዳዊት ልጅ ስጋ ለበሰ፣ የዕብራውያን ጌታ በዕብራውያን ልጅ ማህፀን ተወሰነ፣ ለአብርሃም የዕብራይስጥን ልሳን ያስተማረው ከቀድሞም ያልሰማውን ልሳን እንዲናገር አፉን ጆሮውን የከፈተለት ከዕብራዊት ድንግል ተወለደ። በድንግልና ወተት አደገ፣ ጥቂት ጥቂት እያለ አደገ። የሕፃናትን ስርዓት እንዳያጎድል አፉን የሚፈታባት ዘመን እስኪፈጸም ጥቂት ጥቂት እያለ በዕብራይስጥ ልሳን ሲናገር ኖረ። ለሙሴ በዕብራይስጥ ልሳን በጣቶች የተጻፉትን አስርቱን ቃላት በድንጋይ ሰሌዳ የተጻፈውን የሰጠው የዕብራይስጥ ፊደል ለመማር ከመምህር እግር በታች ተቀመጠ። የባቢሎን አውራጃ በምትሆን ሰናኦርም የፍጥረትን ሁሉ ቋንቋ የበተነ እርሱ የአሕዛብን ቋንቋ እንደማያውቅ ሁሉ እናቱ አፍ በፈታችበት ልሳን በዕብራይስጥ ልሳን ሲናገር ኖረ። ጆሮ ይህንን ነገር ከመስማት የተነሳ የሚለመልምበት ይህ ነገር እጹብ ድንቅ ነው፣ ለዚህ አንክሮ ይገባል አለ። ይህ በሰው ጥበብ በብራናና በቀለም የተጻፈ እውነት ሳይሆን ለደህንነት በተጠሩ ሰዎች ሁሉ ልቦና በአምላክ ጥበብ የተጻፈ እውነት ነው። ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖን ድርሰቱ ከሚያሰጥመው ባህር ሞገድ የተነሳ የማትነቀነቅ መልህቆቿም በሶስቱ ሥላሴ ገመድ የተሸረቡ ናቸው። ይህቺ ደግሞ ከነፋሳት ኃይል የተነሳ የማትናወጥ በጭንጫ ላይ ያለች የእንቁ ባህር ምሰሶ ናት። እርሷን የተጠጋ መውደቅ መሰናከል የለበትም የሚላት እመቤታችን ሞት አይቀርምና እርሷም እንደ ሰው የምትሞትበት ጊዜ ደረሰ። እግዚአብሔር አያዳላምና ቅድስት ድንግል ማርያም የኃይሉ የእግዚአብሔር እናቱ መቅደሱ ታቦቱ መንበሩ ሆና እያለ ሞትን መቅመሷ በራሱ የሚያስገርም ታላቅ ምስጢር ነው። ከቤተ ክርስቲያን ወገን ሞትን እንዳያዩ የተወሰዱ ቅዱሳን ሄኖክ፣ ኤልያስ፣ ሌሎችም እንዳሉ የቅዱሳን መጻሕፍት ምስክርነት አለ። ይህ ከሕሊናት ሁሉ በላይ የሆነው ምስጢር ርቀቱ በመጽሐፈ ዚቅ እንዲህ ተብሏል። ኃይለኛ በኃይሉ ለምን ይታጀራል? ባለጸጋም በሀብቱ ብዛት። ክርስቶስ ለአካሉ አላዳላም፣ ሞትስ ለሟች ይገባዋል። የእመቤታችን የቅድስት ማርያም ሞት ግን አስደናቂ ነው። እመቤታችን ያረፈችው በጥር 21 ቀን ነው። በአባት በእናቷ ቤት 3 ዓመት ኖረች። 12 ዓመት በቤተ መቅደስ ኖረች። ከልጇ ጋር 33 ዘመን ከ3 ወራት ከጌታ ስቅለት በኋላ 15 ዓመታት ኖራለች። ጌታን የጸነሰችበትን ወራት ስንጨምር በዚህ ዓለም በስጋ የቆየችበት ጊዜ 64 ዓመት ይሆናል። የቤተ ክርስቲያን ትውፊት የድንግል ማርያም ሞት በሚከተሉት ምክንያቶች እንደሆነ ያስረዳናል። የመጀመሪያው ለመለኮት ማደሪያ ለመሆን የበቃችው ኃይል አርያማዊት ብትሆን ነው። አንዷ ምድራዊት ሴትማ እንደምን ሰማይና ምድር የማይችለው ልትሸከመው ይቻላታል የሚሉ ወገኖች ነበሩና በእርግጥም እግዚአብሔር ወልድ የተዋሃደው የሰው ልጆችን ስጋ እንጂ የመላእክትን አለመሆኑን ለማጠየቅ ነው። ይህንን ሁኔታ ቅዱስ ጳውሎስ ሲያስረዳ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም አለ። በዚህም ድንግል ማርያም የአዳም ዘር መሆኗ ታወቀ። ሁለተኛው ቅዱስ ያሬድ እንዳለው ጌታችን በፍርዱ አድሎ የሌለበት መሆኑ ይታወቅ ዘንድ ነው። ስጋ የለበሰ ሁሉ በለበሰው ስጋ ሞትን ይቀምስ ዘንድ የግድ ነውና። በቃል መነገሩ በአንደበት መዘከሩ ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይግባውና ከሞት ወጥመድ በላይ የሆነ እንኳ የሆነ ሌላ ኃይል አለ። ይኸውም ሞት ፈጽሞ ሊያሸንፈውና ሊገዳደረው የማይችል የእግዚአብሔር መለኮታዊ ኃይል ነው። በሰይጣን ዘንድ ያለው የሞት ኃይል ነው። ሕያው እግዚአብሔር የሕያዋን አምላክ ነውና ሞት ሊያሸንፈው ሊደርስበትም የማይችለውን ሕይወት ይሰጣል። ይህንን እግዚአብሔር የሚሰጠውን ሕይወት ሰይጣን በእጁ ሊነካው ከቶውኑ አይችልም። እግዚአብሔር ለሙታን ሕይወትን ይሰጣል፣ የሞትና የሕይወት ባለቤት ነውና። ከሞት ስልጣንና ኃይል በላይ የሆነው ይኸው የእግዚአብሔር መለኮታዊ ስልጣን የድንግል ማርያምን ስጋ መልካምም ሆነ ክፉ ለሰሩ ሰዎች ዋጋ ይከፍል ዘንድ ለፍርድ እስከሚመጣበት ጊዜ ድረስ በመቃብር ውስጥ ተጠብቆ እንዲቆይ ፈርሶና በስብሶ በምድር ላይ እንዲቀር አላደረገም። ከሙታን መካከል ተለይታ ተነስታለች። እንድትነሳ የሚያደረገው የጌታችን ኃይል ነው። በራሷ የተነሳች አይደለችም። መንፈስ ቅዱስ በድንግልና ጸንሳ በድንግልና መውለዷን በትንቢት እንደተናገረ ትንሣኤዋንም በትንቢት ሲያናግር ኑሯል። ይህ ታላቅ ምስጢር በቅዱስ ዳዊት አንደበት አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦትም ብሎ ገልጾታል። ቅዱስ ዳዊት በዚህ የትንቢት ክፍል ትንሣኤዋን አስረድቷል። ታቦት የጽላቱ ማደሪያ ነው። በታቦት ውስጥ የሚያድረው የእግዚአብሔር ጣቶች የተጻፈው ሕጉ ነው። ይህ እግዚአብሔር ያከበረው ነገር ሆኖ ሊመጣ ላለው ነገር ማሳያ ነው። እውነተኛዋ ታቦት ማርያም ናት። ሙሴ በተቀበለው ታቦት ውስጥ ያለው ጽላት በውስጡ የያዘው ሕጉን ነው። በድንግል ማርያም ላይ ያደረው ግን የሕጉን ባለቤት ነውና ከፍጡራን ከፍ ከፍ የማለቷ ድንቅ ምስጢርም ይህ ነውና ትምክህቷም ጌታ እግዚአብሔር እንደሆነ በወንጌላውያኑ ተነግሮላታል። መንፈስ ቅዱስ ያላናገራቸውን ከልባቸው አቅንተው አይጽፉምና እርሷም ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴትን ታደርጋለች አለች። ይህ ቃል ንጽሕናዋ ቅድስናዋ በተረዳ ነገር ታውቆ ፍጥረት ሁሉ ከልቡ ከሚያከብራት እመቤት የተነገረ ቃል እንጂ ራሳቸውን ያለ አጥርና ያለ ከልካይ አድርገው ቃሉን ከሚሸቃቅጡ ሰዎች ወገን የተሰጠ ምስክርነት አይደለም። እርሷ ከኪሩቤል ትበልጣለች፣ ከሱራፌልም ትከብራለች። ጌታችን ሱራፌልን ኪሩቤልን ባህሪ ባህሪው አላደረገም፣ የመላእክትንም ባህሪ እንደዚሁ፣ እርሷን አካል ባህሪው አደረገ እንጂ። ከምድር ሰዎች ሁሉ ጥበበኛ የሆነው ሰሎሞን እንዲህ አለ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምት አለፈ፣ ዝናሙም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁሬም ቃል በምድር ላይ ተሰማ በማለት ተናግሯል። ይህ ትንቢት መጀመሪያው የእኛ ባህሪ ሲሆን ሁለተኛ የጌታ የራሱ ባህሪ ገንዘቡ የሆነ ነው። እርሱ የሰው ልጅ ሆነ፣ እኛ ደግሞ የእግዚአብሔር ልጆች ሆንን። ይህ ሁሉ የተደረገው ከድንግል ማርያም በነሳው ስጋ ነው። እርሱ የእኛን ተፈጥሮ ገንዘቡ ስላደረገ እኛ ደግሞ የእርሱን ቅድስና ገንዘብ በማድረግ የመንግስቱ ተካፋዮች ሆንን። የእኛ የሆነው ሁሉ የእርሱ፣ የእርሱ የሆነው የእኛ በመሆኑ ከፍ ከፍ እናደርገዋለን። ለዚህ ክብር በቅታ ያከበረችንን ከእግዚአብሔር ጋር ያዛመደችንን እመቤት እንደምን አናከብራትም? ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።